አሰላሙ አለይኩም ረህመቱላሂ ወበረካቱ። ውድና የተከበራችሁ የ YouTube channel ቤተሰቦቻችን እንዴት አላችሁ? ደህና ናችሁ? እኛ ደህና ነን አልሐምዱሊላህ። እናንተስ እንዴት አላችሁ? ዛሬ ደግሞ እንግዲህ እህታችን ኢንሻአላህ ወደ ልጓማ ውቢቷ ልጓማ ማለት ነው 19950 19950 የፈጀ የረመዳን ሱካርና ቡና፣ ዘይት፣ ጋዝ፣ ፍራሽ አንደኛ ደረጃ ፍራሽ፣ ትራስ። ይሄ ፍራሹ ሜትር ከ20 ነው። ይሄ ደግሞ ምጣድ በተማመን እኔ ካሰራሁበት አሰርችላት ነው ማለት ነው። እና እያንዳንዱ እንግዲህ ሂሳብ እንነግራችኋለን ውድ ደንበኞቻችን ቤተሰቦቻችን ማለት ነው የምታዙን እህቶቻችን። ይሄ በነገራችን ላይ ማመን መተማመን አለብን። ብዙ እህቶቼ መጀመሪያ እቃውን አድርሽልንና ብር እናስገባልሽ ምናምን የሚሉ ልጆች አሉና እንደዛ ነገር አይሰራም። እኔ ያለሁት ኢትዮጵያ ነው፣ ብር እያመረትኩ አይደለም። ዛሬ ከኔ እናንተ ትሻላላችሁና ብር እናንተ ናችሁ ገፍተር የምታደርጉት። ብር እናንተ ትልኩና ከዛ በመተማመን ወደ ቤተሰቦቻችሁ ይደርስላችኋል እቃችሁ ማለት ነው። እኛ ደግሞ እስካለንበት እስከ ከተማ እስከ የት እንዳለን ራሱ እየተናገርን ያለ ነውና እንደው ባንናገርም አላህን ፈሪ ነን እኛ አልሐምዱሊላህ ረብል ዓለሚን። የማንንም ገንዘብ የምንበላና የምናጠፋ አይደለንም ማለት ነው። እንግዲህ ይሄ የማሜ ማሜ እንግዲህ ያው አምጥቶት ነው እንደነገርኳችሁ። ይሄ ስሙ ላቀች ምጣድ ነው የማታውቁት ማለት ነው። የሚሰራውም ደግሞ በማገዶ ነው፣ በእንጨት። ስሙ የላቀች ምጣድ ነው ማለት ነው። እንጨታችሁን በዚች ታስገባላችሁ። ይህ እንግዲህ ያው ማገዶ ቆጣቢ የሚባለው ነው። ማገዶ ቆጣቢ ነው፣ ማንም አይጠፋውም ይሄ ማለት ነው። እና እንጨታችሁን በዚህ ታስገባላችሁ፣ ጭሱ በዚህ ይወጣል። ይሄ ጭስ ማውጫ ነው።
ይሄ ለብቻ ነው። ከደሴ ሲመጣ ይሄ ብቻው እንደዚህ ሆኖ እቺ በቃ ይሄ ትርፍ አይመጣም ማለት ነው።
ይሄ እዚህ ነው የሚሰራው።
እዚህ አሰርቼ ነው ይሄን አሰርቼላት ነው። እንደምታዩት ተሰኪ ነው። ከዚህም እንደዚህ አስቀጥላችሁ ወደ ላይ ከውጭ ማውጣት ትችላላችሁ ማለት ነው። ቤት ምንም እቃ ቤታችሁ ታደርጋላችሁ። በቃ መብራት ሲቆራረጥ በተለይ ለገጠር ከተሞች ምናምን እነዚህ ከተሞች አሁን በአቅራቢያችን ካላችሁ ይሄ እናደርስላችኋለን ስተሸህላው ማለት ነው።
ለገጠር
አብዛኛው ሩቅ ከሆናችሁ ተሰባሪ ሊሆን ስለሚችል ምናልባት ይሄ ቢሰበር እንኳን ይሄ ተነቅሎ ምጣዱ ይሄ ይሄ ጅብሰም ነው።
የሚቀየር ነው።
ይሄ እንደምታየው ደርዳሩ ጅብሰም ነው። ይሄ ቢሰበር ይሄ ሌላ ይነሳና ሌላ ምጣድ የሀገር ቤት ምጣድ ማንኛውም እናቶቻችን የሚጠቀሙት ምጣድ ይገጠማል ማለት ነው።
አዎ ይገጠማል።
ይሄ ዙሪያውን ጅብሰም ይደረጋል ማለት ነው።
አዎ መልሶ በጀሶ ይቀባል፣ ችግር የለውም ማለት ነው። እና ምጣዷ ደግሞ ምጣዋት ናት። ሸካራ ምጣድ እንግዲህ አንደኛ ደረጃ አንደኛ የሚባለው ምጣድ ነው። እቺ ምጣዷ ነው ወድጃታለሁ። ማሻአላህ ናት። ቀልጥፍ ያለ ቆንጆ ምጣድ ናት። እና ይሄ ተንቀሳቃሽ ነው።
ይሄ ከዚህ ተነቃይ ነው።
ይሄ እንደምታዩት
ይሄ በዚህ ከዚህ በላይ እቺ ብረቷ ከዚህ በታች ተንቀሳቃሽ ነው ማለት ነው።
አዎ
እንደምታዩት ምርጥ ምጣድ ነው ማለት ነው። በዚሁ በአቅራቢያችን እስተ ልጓማ እስተ ምናምን አብዛኛው ራቅ ያለ ከተማው እንደዚህ መንገዱ ስለማይመች ስለሚሰባበር ነው እንጂ እንደፈለጋችሁ ሀገር እናደርስላችሁ ነበር። ግን ከአቅራቢያዎቻችን በዚህ እነ ልጓማዎች እነ ከላሎች እነ ምናምን ካላችሁ ይደረሳል ማለት ነው። ይሄ እስተ ሸላው እስተ ምጣዱ ይሰራል ማለት ነው። እና
ይሄ ምጣዱ እንግዲህ ዋጋው እንንገራችሁ ከነም ዋጋው ማለት ነው። ይሄ ዋጋው እንግዲህ የፈጀው 5500 ብር ነው። 5500 ብር ማለት ነው። እስከ ሁሉ ማለት ነው። አጠቃላይ እንግዲህ
ያው ከደሴ ሲመጣ እንገራቸውና ከደሴ ሲመጣ ይሄ ብቻ 4000 ብር ነው የሚመጣው። 4000 ምናምን ገብቷል ማለት ነው። ይሄ አለምጣዱ ብቻ ማለት ነው 3800 ይገባል።
አለምጣዱ ያለ
እና ለእንትኑ ለዚህ ለሸህላው ለምናምን የወረኢሉ ምጣድ ነው።
ይሄ
ይሄ ምጣዱ ለራሱ የወረኢሉ ያው ይታወቃል። ጀበናዎቹ ራሱ አንደኞች ናቸውና ምጣዱ ለራሱ የወረኢሉ ነው። እንደዛ ሆኖ 1500 ጨምሮን ይሁን አጠቃላይ finishing ያሰራንላት ማለት ነው።
አዎ ይሄ finishing ኡ 5500 ብር ማለት ነው። እና እንግዲህ ያው ይሄ ደግሞ ትራሶች አሉ።
ፍራሹ ይሄ ስንለካው እንደዚህ 25 thickness ነው። Thickness ኡ 25 thickness ነው። ቁመቱ ምናምን ሜትር ከ20 ነው ማለት ነው። ዋጋ 11500 ብሎን ወላሂ እኛና አላህ ነን የምናውቀው። የተከራከርነው 10,000 ብር ነው የገዛ ነው ማለት ነው።
11500 ሆኗል። አሁን ሜትር ከ20 ነው። ይሄ እንግዲህ thickness ማለት ይሄ ነው። ይሄ ማለት ነው thickness ኡ። አዎ
Thickness 25 thickness ነው። እንደምታዩት ነው። ይሄ bonded ነው እንደምታዩት እንደዚህ
ውስጡ ልክ ጣውላ ያለው ነው
ማለት ነው። አብሮ እንትን አይልም stretch የሚያደርግ ነገር ነው። Bonded አሪፍ bonded ነው። እነዚህም እንደምታዩቸው ትራሶች ናቸው።
ልብስ የላቸውም፣ አላዘዘችንም። እነዚህ ስተን ትራሶቹ ነበር ትራስ አሉን ያለችን አንዷ ይቺ 170 ብር ናት ማለት ነው።
ሊኖራት ይችላል።
ይሄ እስከ ሁለቱ 340 ብር ይፈጃል ማለት ነው።
ይሄ ሜትር ከ50ው እስከ 14,000 ደርሷል ማለት ነው። አሁን ይሄ ፍራሹ ማለት ነው ደረጃ ደረጃ አለው። እስከ 8000፣ 5000፣ 3000 ልታገኙ ትችላላችሁ፣ ግን ደረጃ አለው ማለት ነው። አሁን የዚህ አይነት አንደኛ ደረጃው እስከ 14,000 ደርሷል። እኛ ግን ደንበኞቻችን ናቸው፣ ብዙ ነገር እንረከባቸዋለን እና ለዛ አስተያየት እየተደረገ አሁን ይሄን የገዛ ነው እንግዲህ 10,000 ብር ነው ማለት ነው።
ታች ደግሞ ያው
ጋዝ ገጠር እንግዲህ ገጠራማ ለምትኖሩ እህቶቼ ቤተሰቦቻችሁ ይሄ ጋዝ በጥንቃቄ ማስቀመጥ አለባቸው። ለቤተሰቦቻችሁ መናገር አለባቸው ማለት ነው። እኔ ራሱ ባቢ አቃጥሎ የነበር አንድ ጊዜ ማለት ነው። እንደዚህ መብራት ብዙ ቀን ጠፍቶ ነበርና ይሄን ጋዝ ስጠቀም ገንብሮ ማለት ነው ቤቱ እንዳለ ተያይዞ ምንጣፉ ምናምኑ ራሱ ተቃጥሎብኛል ማለት ነው። አቃተንም በቃ እያጠፋን እንኳ በጎድን በጎድን እሱ በጣም ስለናረ አቃተን። በጣም ተቃጥዬ ነበር። ብቻ አልሐምዱሊላህ ተርፈናል ማለት ነው። እና ይሄ ጋዝ ነው ማለት ነው። ገጠር እንግዲህ ያው ይሄ አስፈላጊ ነው። 5 ሊትር ነው። 1 ሊትር በ150 ብር ሂሳብ አይደል? 150፣ 1 ሊትር 150 ብር ማለት ነው የተገዛው። ይሄ 5 ሊትር ነው። 5 ሊትር 750 ብር ነው የተገዛው። ይሄ ጠቅላላ ማለት ነው 5 ሊትር ነው። ይሄ የምታዩት ደግሞ ካዶ ዘይት ነው። ካዶ አሁን ብዙዎቻችሁ ኦመር ኦመር ትላላችሁ። ኦመር ይሄንን ኦመር እያደረጉ ይሄንን ላስቲኩን ይሄንን የምታዩትን ሌላው ዘይት ላይ ኦመር እያደረጉ አሁን ነጋዴዎች ብዙ እንትን ስላለባቸው የለም ኦመር ጠፍቷል ማለት ነው። እና ይሄ 1300 ብር ነው የተገዛው ማለት ነው። ይሄ ዘይቱ የምታዩት እንግዲህ ካዶ የሚባለው ዘይት እኔም ስለቀመስኩት አሁን ለብዙ እህቶቼ እየገዛን ያለ ነው። ይሄን ካዶውን ነው ማለት ነው። 5 ሊትር ነው 1300 ብር። ይሄ ቡናው ደግሞ የሚገርማችሁ ነገር አጋጣሚ ሆነና 2 ኪሎ ሱካር ይሄ ቡና ነው የገዛንላት። አሁን ይሄ በ550 ሂሳብ ነበር ድሮ በፊት የገዛንላት ከ15 ቀን ከወር በፊት። አሁን ግን 600 ብርም ገብቷል። 650 ይላሉ፣ እስከ 7 ደርሷል ቡና ማለት ነው። እኛ ግን ያው ደንበኞች ስላሉን የተወሰነ 5 ከ70 6 ይሸጡልናል ኢንሻአላህ ማለት ነው። ቡና በጣም እየጨመረ ነው ያለው ማለት ነው። እና ለእሷ ደግሞ ይሄው እንግዲህ የምታዩት አንደኛ ደረጃ የሚባል ቡና ነው። ቆንጆ ቡና፣ ጥራት ያለው ቡና ነው። ወደ ሳውዲ ራሱ ኤክስፖርት የሚደረግ ቡና ነው ይሄ ማለት ነው። የምታዩት ነው የጅማ ቡና አንደኛ ደረጃ የሚባል አንድም ወዳቂ የሌላት ቡና ናት። ይሄ በ550 ሂሳብ ነው የገዛንላት ማለት ነው። ከሷ ወዲህ ያስገዙ ልጆች ብዙ ልጆች አሉ። እነሱ አሁን 5 ከ70 5 ከ70 ነው የተገዛው። አሁን ይሄን ሰሞን ደግሞ ስድስትም ሊገባ ይችላል። 6ም ከ50 7ም እያሉ ነው። እኛ እንግዲህ ያው ደንበኛችን ምናልባት አስተያየት ካደረገልን ከእሱ ደግሞ የተወሰነ እንገዛለን ማለት ነው። እንደዚህ ለሚያዙ እህቶቻችን። ይሄ ደግሞ ሱካር ነው፣ ያው ሁላችሁም እንደምታውቁት ማለት ነው። ይሄ ቆንጆ ያው ነጭ ስለሆነ አላስታውቀችሁም ምና ነው እንጂ ፍሬ ሱካር ነው። 2 ኪሎ ነው እህታችን እንግዲህ ይሄ 2 ኪሎ በ140 በ140 ማለት ነው 280 ነው ይሄ የተገዛው ሱካሩ ማለት ነው። እና ኢንሻአላህ እንግዲህ ማሜ ብዙ ነገር ለስደት ለመዳም ቅመሞች እርዳታ እየረዳ ነው። ለምን የምትለው አሁን ይሄ ከባጃጅ ሲወርድ ከዛ ወደ ባጃጅ ሲያወጣ እሱ በነፃ ነው ማለት ነው። እንግዲህ የምታስቡት ነገር ማለት ነው። አሁን ይሄ እኔ እሱ ባይኖር ይሄንን መጣል ለማውጣት ለማንሳት ምንድነው የማደርገው? ወዛደር ነበር የማስከፍለው ማለት ነው። ወዛደር ከፍዬ ነው እንግዲህ ይሄንን ማውጣው ነው የማወርደው። አሁን ግን ማሚ አሁን ይሄን ፍራሽ ራሱ በባጃጅ ሲጭን በነፃ ነው። ባጃጅ ላይ ሲያደርግ ራሱ ወደ ቤት ሲያወርድ ራሱ ቤት ሲያስገባ በነፃ ነው። እንግዲህ የምታዩት ነገር ማለት ነው። ይሄ ሂሳብ አናስገባም። እንግዲህ የምታውቁት የመዳም ቅመሞች ያው እያገዛችሁ ነው ማለት ነው። እና
እና ደግሞ አብዛኞቻችሁ የመዳም ቅመሞች አብዛኞቻችሁ እየተበላችሁ ነው ያላችሁት። እና አሁን ደውላልን ነበረ እቃ ስታዙ አንዳንድ ሌቦች ነጋዴዎች ተሰማችሁኝም ስሙኝ፣ እንደፈለጋችሁ ማምጣት ትችላላችሁ። ምክንያቱም በሪያል እያሰቡ እየነገሯችሁ ነው።
እኔ 2 ዓመት ተበልቻለሁ።
ተጠንቀቁ። በጣም እዛ ሀገር አሁን ቡና ስንት ነው አሉ። አሁን አንደኛዋ 20 ሊትር ዘይት 200 ሪያል አላት። 200 ሪያል ማለት ወደ 7000 ብር ነው።
ከፍዬ አውቃለሁ እኔ።
7000 ብር ነው ማለት 20 ሊትር በ200 ሪያል። 200 ሪያል አምጪና ይገዛልሻል 20 ሊትሩ ዘይት አላት። ግን እዚህኛ ጋር 4700 ብር ነው ማለት ነው።
በ7000 ሂሳብ።
እና እንደዚህ እየተበላችሁ ነው ያላችሁ። ጥንቃቄ አድርጉ። በሪያል ሲጀመር ኢትዮጵያ ላይ ማዘዝ ከፈለጋችሁ በሪያል የሚታሰብ ነገር የለም። በኢትዮጵያ ብር ነው፣ በብር ነው። እናንተ አስመንዝራችሁ ነው የምትልኩት ብሩን ማለት ነው።
ውሸታቸው እኮ ነው። ተዛ ጫንላችሁ ነው ይሏቸዋል። እኔ እንደዚህ ኩኝ ተሸውጃለሁ። 2 ዓመት አስበልቻለሁ።
ቤተሰቦቻችሁ ደግሞ አብዛኛው ከውጭ ተላከ ስለሆነ የሚባለው ከውጭ ያው በአውሮፕላን ገባ ነው የሚባለው እና እንደዛ ልቀበለቃ ልጅ ምናምን ነው የሚባለው እንጂ እንደዚህ እቃውን አብዛኛው እንደ ተኮር ብሎ አዩትም ማለት ነው። እና ጥንቃቄ አድርጉ። ይህንን በሪያል በብር ምናምን የሚባለው ነገር እርሱት ማለት ነው። በብር ነው።
ለምንድን ነው እናንተ እዛ ሆናችሁ ብር በብር ነው እንጂ ኢትዮጵያዊ ኢትዮጵያ ነው እቃውን የሚገዙት ማለት ነው። ውሸታቸው ግን እዛ የሆኑና ከሳውዲ ነው የምንልክላችሁ እቃውን በሪያል ነው የምናስበው ሲሏችሁ እሺ ብላችሁ አትስማሙ። ማለትም አሁን ይቺ እህታችን እንግዲህ 20 ሊትሩ እንግዲህ 4.70 ነው እዚህ ዘይት ማለት ነው። እሷን በምንድን ነው ያላት? በ7,000 ሂሳብ ማለት ነው። 4700 ሆኖ በ7,000 ብር 3000 2700 ሊነጥቃት ማለት ነው። እንግዲህ አስቡት ከአንዷ ጀሪካ 2700 ብር ማለት ነው። ከባድ ነው።
ጥንቃቄ አድርጉ እንዳትበሉ ማለት ነው። እና በቃ እቃው ይሄን ይመስላል። በተለይ ጭላቀች ያው እናቴ ማላሰራ ያው እንግዲህ ገዝቼ surprise አደርጋታለሁ ማለት ነው።
ኢንሻአላህ
እና እንደዛ ነው። Like፣ share፣ subscribe እያደረጋችሁ አበረታቱን ማለት ነው። ቀጣይ ቪዲዮ እንገናኛለን። የብዙ ልጆች ትዕዛዝ አለ። ረመዳን ሳይገባ ወዶች ሳይጨምሩ እቃዎች እየጨመሩ ስለሆነ አሁን ላይ ሳይጨምሩባችሁ ዘዙ ቶሎ ማለት ነው። በዚህ ቁጥር እኛን ለማግኘት
ዋትስአፕ፣ ኢሞ አውሩን።
Screen ላይ እንጽፍላችኋለን ወይም መጀመሪያ comment ላይ ታገኙታላችሁ ቁጥራችን ማለት ነው። እዛ የገባችሁ ዋትስአፕ፣ ኢሞ፣ ቴሌግራም አውሩን ማለት ነው። በተመቻችሁ አውሩን እንገኛለን ማለት ነው። አብዛኞቻችሁ አትመልሱም፣ ጥጋብ ነው እንዴ ምናምን ትላላችሁ። ጥጋብ ምንም ጥጋብ አይደለም። አብዛኛው ስራም ስለሚበዛ እና ለዛ ነው እንመልሳለን ማለት ነው። Share አድርጉት የምትላችሁን ትበላችሁ። በቃ እናመሰግናለን ማለት ነው።
አዎ share እያደረጋችሁ subscribe like share አድርጉ። ማመን መተማመን እዚህም ላይ ያስፈልጋል ማለት ነው። እመኑን ማለት ነው። እንደዚህ አትሸክኩ፣ አብሽሩ። የእናንተ ብቻ ሳይሆን የብዙ ልጆች እያደረስን ነው። ይኸው በየቀኑ ስራ እየፈታን አይደለም። በልጓማ፣ በከላላ፣ በትርትራ፣ በገነቴ፣ በቡሶ ቀይ መብራት ምናምን አካባቢ ያውቃችሁ እየሄደ ነው፣ እየደረሰልን ነው። አልሐምዱሊላህ። ለቤተሰቦቻችሁን በርበሬ ማዘዝ፣ በርበሬ፣ ሽሮ እኔ መኸር ነው፣ የመኸር ድሃ የለውም ይባላልና እህኔ ገዛ ገዛ እያደረጋችሁ ለቤተሰቦቻችሁም ለእናቶቻችሁም ራሱ ህኔ ነው ማለት ነው። በርበሬ አሁን ረከስ ብሏል። ሽሮም ራሱ ህኔ ነው እና ቤተሰቦቻችሁን ራሱ ታንድ ጎን ደገፍ አድርጓቸው በዚህ በዚህ ማለት ነው። እና ይህን ያክል ነው። ማዘዝ የምትፈልጉ እዘዙ አለን። ከትንሽ እስከ ትልቅ የምትፈልጉት ነገር ልብስን ፈለጋችሁ፣ እቃን ፈለጋችሁ፣ እንደዛ አስቤዛን ፈለጋችሁ የምትፈልጉት ነገር ይገዛላችኋል ማለት ነው። በያላችሁበት በዓለም ዳርቻ ሰላማችሁ ብዝት ትርፍ ይበልልን። አሰላሙ አለይኩም ብለናል።